እንወያይ።
ጤና ይስጥልን። በአዲሱ ዓመት ዋዜማ ጳጉሜ 4 ቀን 2016 ዓ.ም. የ12ኛ ክፍል ብሔራዊ ፈተና ውጤትን አስመልክቶ ትምህርት ሚኒስቴር በሰጠው መግለጫ በአጠቃላይ 1363 ትምህርት ቤቶች ምንም ተማሪ አላለፈም። ካምናው የተሻለ ነው የተባለው ይህ ውጤት አዲስ አበባ ከተማ አስተዳደር 10 ሺ በላይ ተማሪዎችን፣ ክልሎች ደግሞ ሐረሬ 337 እና ኦሮሚያ ክልል 8 ሺ በላይ ተማሪዎች ማለፋቸውን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። ውጤቱ በአጠቃላይ ሲታይ በዘንድሮ 12ኛ ክፍል ፈተና ከወሰዱት መካከልም ፈተናውን ያለፉት 5.4% ብቻ ናቸው። ማለትም ፈተናውን ከወሰዱት 600 ሺህ በላይ ተማሪዎች መካከል ወደ ከፍተኛ ትምህርት ማለፊያ ነጥብ ያስመዘገቡት 34,400 ተማሪዎች ብቻ ናቸው። ኢትዮጵያ ውስጥ ባለፉት ተከታታይ 3 ዓመታት በዚህ ሁኔታ በ12ኛ ክፍል ብሔራዊ ፈተና ላይ እየተመዘገበ ያለው ውጤት ብዙዎችን እያሳሰበ ነው። በስርዓተ ትምህርቱ፣ በትምህርት ጥራትና አሰጣጥ ላይም ጥያቄ እንዲነሳ እያደረገ ነው። የ12ኛ ክፍል ተማሪዎች ብቻ ሳይሆኑ የመውጫ ፈተና ላይ ከግል ከፍተኛ ትምህርት ተቋማትም ሆነ ከመንግስት ዩኒቨርሲቲዎች የሚወድቁት ተማሪዎችም ቁጥራቸው በርካታ ነው። ተማሪዎች፣ መምህራንና የስርዓተ ትምህርት ባለሙያዎችም ይህንን እየተቹ ነው። በዚህ ሳምንት ዶቼ ቬለ በእንወያይ ዝግጅቱ በችግሩ ስፋት፣ በሀገር ላይ በሚያስከትለው መዘዝ፣ የችግሩ መነሻና መፍትሄዎች ላይ ለማወያየት እንግዶችን ጋብዟል። እንግዶች ፕሮፌሰር ሀምቢሳ ቀና የስርዓተ ትምህርት ባለሙያ ከአዲስ አበባ ዩኒቨርሲቲ፣ ዶክተር አለማየሁ ተክለማርያም ከአዲስ አበባ ዩኒቨርሲቲ የትምህርትና ባህሪ ኮሌጅ የልዩ ፍላጎትና አካቶ ትምህርት መምህርና ባለሙያ፣ ዶክተር ዮሐንስ በንቴ የኢትዮጵያ መምህራን ማህበር ፕሬዝዳንት ናቸው። እንግዶቼ አመሰግናለሁ። በነገራችን ላይ ትምህርት ሚኒስቴርን ባለስልጣናት እዚህ እንዲገኙ ለማካተት ጥረት አድርገናል፣ ግን አልተሳካም። እንግዶቼ አመሰግናለሁ።
እኛም እናመሰግናለን።
እንግዲህ እንደተከታተላችሁት ነው መግቢያው ላይ የዘንድሮ የ12ኛ ክፍል ፈተና ብዙም አመርቂ አይደለም። ብዙዎችንም እያነጋገረ ነው። ወላጆችንም፣ ተማሪዎችንም፣ የትምህርት ባለሙያዎችንም ወላጆችንም እያሳሰበ ነውና እንዲያው እናንተ እንደ ባለሙያ እንዴት አያችሁት? ውጤቱን ስትሰሙ ምን አላችሁ? ዶክተር ዮሐንስ ከእርስዎ ልጀምር። ዶክተር ዮሐንስ እየሰሙኝ ነው? ይቅርታ ዶክተር ዮሐንስ የሉም መሰለኝ። ፕሮፌሰር ሀምቤሳ ይቀጥሉ።
እሺ፣ አመሰግናለሁ። እንግዲህ የትምህርት ውጤት፣ የተነገረው የትምህርት ውጤት አንድ ጠቋሚ ነው። የትምህርቱ ስርዓት ችግር ላይ እንዳለ የሚያሳይ ነው። ምናልባት ምን ተሰማህ፣ እንዴት ተቀበልከው ዜናውን የሚል ጥያቄ ስለሆነ አንድ ሁለት ሶስት ነጥቦችን ላውራ። አንደኛ፣ ትምህርት የአንድ ሀገር አሁናዊ ሁኔታ ነጸብራቅ ነው። አሁን ያለንበትን ሁኔታ ዘልቆ ሊሄድ አይችልም። ትምህርታችን የተወሰኑ የ peace challenge ኦች አሉ ኢትዮጵያ ውስጥ። ኢኮኖሚው challenge ያደርጋል። Certain dissatisfaction from here and there ይኖራል። የ peace ኡን ጉዳይ ከ political ጋር ማየት ይቻላል እና እነኚህ ሁሉ የራሳቸው implication ስላላቸው ብዙ አልገረመኝም። ሁለተኛ፣ ትንሽ ተጋነዋል እላለሁ እኔ የፈተና ውጤት። ምክንያቱም የፈተና ውጤት 3 ዓመት ሳይሆን የዛሬ 10 20 ዓመትም እንደዚሁ ተማሪዎቻችን ይወድቃሉ እና extremely excessively ፈተና ላይ ትኩረት የማድረግ ነገር ይታያል። ለምሳሌ በዚህ ሳምንት ብዙ የሚዲያ ጋጋታ የሚታይ እንትን ይላል። የዛሬ 2 ወር፣ 5 ወር፣ 6 ወር አካባቢ ብዙም ያን ያህል የሚዲያ attention አይስብም። Government አካባቢው እንደዚህ እና ፈተናን ትኩረት የማድረግ ነገር ይታያል። ይሄ ደግሞ የራሱ impact አለው ነገ ለምንሰራው ትምህርት ላይ። ለፈተና ማስተማርና ዜጎችን ለመቅረጽ ሁለንተናዊ ስብዕናውን all round personality ን ለመገንባት የሚደረግ ትምህርት አንድ አይደለም እና የራሱ ተጽዕኖ ይኖረዋል እና ያን ስጋት ይኖራል። Excessively እንትን ላይ ትኩረት ማድረግ። ሌላው equity፣ ፍትሐዊነት ችግር ላይ እንዳለ ስርዓት
ፕሮፌሰር ሀምቤሳ ወደዛ ወደ ችግሩ መንስኤ ወደ መፍትሄው ስለምንሄድ እስቲ መጀመሪያ ፈተና ውጤቱን እንደው እንደ ባለሙያ እንዴት አያችሁት የሚለውን የእናንተን አመለካከት የሁላችሁንም ልቀበልና ወደ ዋናው ውይይት እንገባለን።
አልገባም። አዎ፣ እሺ። ስለዚህ አጠር ላድርገውና ለምሳሌ ቅድም ያልሽ የገጠር የከተማ ልዩነቶች እነኝህን ሳይ ስጋት ነገር equity ኢትዮጵያ ኢትዮጵያ ቢሮክራሲ የ elite bureaucracy ወደ መሆን፣ ምክንያቱም አሁን አዲስ አበባ ዩኒቨርሲቲ ውስጥ የምናያቸው የከተማ ልጆች ጂንስ ለባሾች ናቸውና ያ እንዲህ አይነት okay, we are heading to this direction፣ ወደዚህ እየሄድን ነው የሚል አይነት ስሜት ነው የመጣልኝ። Initial reaction ይመስላል።
እሺ፣ አመሰግናለሁ። ዶክተር ዮሐንስ አሉ? ይሰሙኛል? ዶክተር ዮሐንስ፣ ጥያቄን መጀመሪያ ላይ አዳምጠውት ከሆነ መግቢያ ላይ እንደው እንደ ባለሙያ የዘንድሮውንም ሆነ ያለፉት 3 ዓመታት የ12ኛ ክፍል ውጤትን በተመለከተ እንደው እንደ አንድ ባለሙያ እንደው ምን ተሰማችሁ፣ እንዴት አያችሁት ነው ጥያቄና የእርስዎን አስተያየት ለመቀበል ነው።
አለሁ፣ እሰማለሁ። አዎ፣ እየሰማሁ ነው። አመሰግናለሁ። እንግዲህ እርግጥ ምልክት ነው ይሄ የትምህርት አሰጣጣችን ማሳያ እንጂ ይሰማል።
ይሰማል፣ ይቀጥሉ።
ማለት በተለይ በመጀመሪያው ዙር የመጣው ውጤት ነው በጣም ያስደነገጠው። ሁለተኛው ሲመጣ፣ ሶስተኛው ሲመጣ የተለመደ ይመስለኛል። እንግዲህ ውጤቱ ያው አስደንጋጭ ነው፣ ግን ደግሞ እንዴት መጣ ነው ዋናው። እንዴት ይሄ ውጤት መጣ? እንዳልኩ የተማሪ የፈተና ውጤት ምልክት የትምህርት አሰጣጣችን ጥራቱ ችግሮች ምልክት ነውና አሁን እየተነጋገርን ያለ ነው በምክንያቱ ላይ ሳይሆን በውጤቱ ላይ ነው ማለት ነው። ዋናው ነገር ለዚህ ውጤት መምጣት ምክንያቶቹ ምንድን ናቸው? እሱን እንዴት እናስተካክል፣ እንዴት እናክመው የሚል እንጂ ይሄ በመምጣቱ ምንም የሚገርም አይደለም። ምክንያቱም ጥሩ የተሻለ ነገር እንዲመጣ ስላልተሰራበት ነው የሚል ሀሳብ አለ።
እንግዲህ ወደ ውይይቱ ዘልቀን ስንገባ ያው እሱን ማንሳታችን ስለማይቀር እንደው እናንተን የመጀመሪያ ስሜት ለማዳመጥ ያህል ነው። ዶክተር አለማየሁ ይሰሙኛል?
አዎ እሰማለሁ።
እየሰሙኝ ነው? እስኪ እርስዎም እንግዲህ በዛ ላይ ጥናት እንዳደረገ፣ በተማሪዎች ላይ ጥናት እንዳደረገ አንድ ባለሙያ፣ የትምህርት ባለሙያ ውጤቱ ላይ ያለውት አስተያየት እንደው ምን ተሰማዎት?
አዎ
ምን አሉ እነዚህን ነገሮች ሲያዩ?
አዎ አዎ በትምህርት ስርዓት ውስጥ ከ3 አስርት ዓመታት በላይ እንደቆየ ሰው ብዙም አልደነቀኝም። ምክንያቱም በትምህርት ስርዓት ውስጥ የእኛ የትምህርት ስርዓት መበላሸቱን፣ መድከሙን ከጊዜ ወደ ጊዜ ተማሪዎች በተለያየ profile ወደ ትምህርት ስርዓቱ መምጣታቸውን፣ ጥቂት ተማሪዎች በራሳቸውም ጥረቱም ሆነ በአንዳንድ ብርቱ ትምህርት ቤቶች የሆነ እውቀት እና ክህሎት መጨበጣቸውን፣ አብዛኛው ግን ይሄ እንግዲህ ብዙ ምክንያቶች አሉት። አብዛኛው ግን ለምሳሌ በ2013 50.5% ነው ያለፈው፣ ከ50% በላይ ያገኙት። በአመቱ ግን 3.3 ነው። ስለዚህ በሀገሪቷ ውስጥ የተንሰራፋው የኩረጃ ባህል በየትምህርት ቤቱ፣ በየማህበረሰቡ፣ በተለይ በተማሪዎች ዘንድ ጎልቶ ታይቷል። የኩረጃው ምክንያቶች ደግሞ በጣም በርካቶች ናቸው። እንግዲህ እዚህ ላይ ነው እኔ ጥናት ያደረግኩት ከኢትዮጵያ መምህራን ማህበር ጋር በመተባበር። እጅግ ከፍተኛ ቁጥር ያላቸው የ10ኛ ክፍል እና የ12ኛ ክፍል ለብሔራዊ ፈተና የሚዘጋጁ ነበሩ። በ2004 ነው የተጠናው። ለአሁን ላያገለግል ይችላል ይሄ ጥናት። መምህራን ተማሪዎቻቸው እንደሚኮርጁ፣ ከፍተኛ ቁጥር ያላቸው ተማሪዎች እንደሚኮርጁ፣ ተማሪዎችም ራሳቸው rate ያደረጉበት መንገድ አዎን እንኮርጃለን ነው። ለመኮረጁ ብዙ ምክንያቶች አሉ። ምናልባት በኋላ እንመጣበት ይሆናል እንጂ የትምህርት ስርዓታችን
በቃ ስለ ምክንያቶቹ እንግዲህ ወደ ውይይቱ ስንገባ እነሱን እናነሳለን። እስኪ አሁን የእናንተን እይታ ተቀብያለሁ። ወላጆችን፣ ተማሪዎችን እና መምህራንን አስተያየት ያሰባሰብኩበት ድምፅ አለ። እስኪ እሱን እናዳምጥና እንመለስ።
አሳሳቢ ነው። በእርግጥ 12 ዓመት ለፍቶ 12ኛ ክፍል ላይ ማቆም ትንሽ አሳሳቢ ነው። ግን በጥሩ ጎኑ ካየነው ህይወታቸውን የሚያስተካክሉበት ነው ብዬ አስባለሁ። ማለት አሁን ለምሳሌ 5 ዓመት computer engineering ተምሬያለሁ፣ ዲግሪ ይዣለሁ። ወጥቼ ግን ስራ የለም እና አንድ አመለካከቴም በተማርኩበት ስራ ለማግኘት ነው። በተማርኩበት ደግሞ ስራ የለም። በጣም crowded ሆኗል market ኡ። 12ኛ ክፍል ላይ ገታ መደረጉ የተሻለ labor force produce ማድረግ ይቻላል ብዬ አስባለሁ። በዚህ መንገድ አየዋለሁ እኔ።
አጋጣሚ ሆኖ ይህን ነገር በደንብ ሰምቻለሁ። ወላጅ ነኝ። በጣም ስጋት ፈጥሮብኛል። የምሰማው ነገር ሁሉ በጣም አስደንጋጭ ነው። ተማሪዎች ሁሉ ወደ አልባሌ ቦታ ሊሄዱበት የሚችሉበት አጋጣሚ ነው የሚኖረው። በጣም ብዙ ተማሪ ወድቋል። ስጋት ፈጥሮብኛል።
አሁን ላይ ከዚህ መጀመሩ ልክ ነው ብዬ አላስብም። ከስር መሰረቱ ያልታነጸ ሰው የሆነ ሰዓት ላይ ይቆማል። ይሄ ትክክል ነው ብዬ አላስብም። እስር ያሉት ላይ ቢሰሩ ኖሮ የሁሉ ነገር ይመጣል ብዬ አላስብም።
መምህራን አልፎ አልፎ መሳለቂያ ሁሉ የሚሆኑበት ጊዜ አለ። በአመት ሁለት ጫማ መቀየር የማይችሉ መምህራኖች እንዳሉ መዘንጋት የለብንም። ይሄ psychological impact አለው። የዕለት ኑሮን መሸፈን ያልቻለ መምህር በትምህርት ጥራት ላይ ደካማ ሆነሃል፣ አንድም ተማሪ አላሳለፍክም የተባለ ሊወቀስ አይገባም። በዛው ልክ ደግሞ መምህራን ጋርም ችግር አለ። ላለፉት ምናልባት 15 or 20 ዓመታት ዩኒቨርሲቲ ሰው በገፍ ይገባል፣ በገፍ ይወጣል። እነዚህ የመጨረሻ የስራ እድል ያደረጉት ደግሞ መምህርነትን ነው። እነዚህ መምህራን አስተማሪ መሆን ሳይገባቸው ግን በታሪክ አጋጣሚ አስተማሪ ሆኑ አሉ። ለራሱ የማያውቁ መምህር ለምን አላሳወቅከኝም አይባልም። ሰው ደስተኛ ሳይሆን ለሰው ደስታ መስጠት እንደማይችል ሁሉ ሰው ገንዘብ ከሌለው ገንዘብ ለሰው መስጠት፣ ሰው የሌለውን ነገር መስጠት ስለማይችል ባጭሩ በየትኛውም ታምር ከሱ የተሻለ ተማሪ የማፍራት እድሉ በጣም አነስተኛ ነው።
ተማሪ መውደቅ የለበትም አሉ። እዛ ሙሉ በሙሉ የተበላሸው ተማሪ መውደቅ የለበትም፣ አስተማሪ በተማሪ መገምገም አለበት የሚለው።
ፈተናው ጥሩ ነው። ችግሩ ልጆቹ ላይ psychologically የሚፈጥረው ነገር ነው ብዬ አስባለሁ። ከ9 እስከ 12 ነው portion ኑ ሲባል መጨረስ አልችልም ብሎ ስለሚያስብ ሰው ተስፋ ይቆርጣል ቶሎ። ያ ሲሆን ደግሞ ለመውደቅ ይጋለጣል።
ሰው ያልሰጠውን ነገር አምጣ ማለት አትችልም። መጀመሪያ አስተምረህ ብቁ አርገህ በስነ ስርዓት ካስተማርክ በኋላ ፈተና መፈተን ትችላለህ። ነገር ግን አንድ ፋይዳ አለ። አንደኛ ኮርጆ ማለፍ እንደማይቻል ማሳያ ነው።
10ኛ ክፍል ላይ መልቀቂያ ፈተና የምንሰጥበት ወቅት የተለየ ዓላማ ነበረው። 10ኛ ላይ ልጆች ይጣራሉ። ወደ 12 ሲሄዱ የተሻሉ ተማሪዎች ስለሚሄዱ population ኑም ትንሽ ስለሚሆን የተሻሉ ተማሪዎች አሉ። አሁን ግን population ኑ እየተገፋ 12ኛ ይደርሳል። ፈተና expose ሲሆን ይወድቃል።
ነገ እነዚህ ተጧሪ ነው የሚሆን፣ ራሳቸው የሚችሉ አይደለም። ይህን ዩኒቨርሲቲ እንኳን ተጨምሮ ብዙ ችግሮች ነበሩ።
ተማሪዎች በራሳቸው ከሚያደርጉት ጥረት በተጨማሪ ትምህርት ቤት ላይ የሚያገኟቸው resource ኦች አስፈላጊ ስለሆኑ እሱም ልዩነቱን ይፈጥራል ብዬ አስባለሁ።
ኢትዮጵያ ውስጥ ያለው reality አብዛኛው የኢትዮጵያ high school እና elementary አዲስ revise የተደረገው curriculum፣ textbook፣ teachers guideline disturb ሳይሆን ነው በ soft copy ብቻ አንብባችሁ አስተምሩ የሚባለው። ላብራቶሪና library ምናልባት ዩኒቨርሲቲ ከገባ በኋላ የሚሰማ ተማሪ አለ ኢትዮጵያ ውስጥ። የሀብታም ልጅ ትምህርት ቤት፣ የድሃ ትምህርት ቤት፣ ከፍተኛ ትምህርት የሚሰጥበት፣ ጥራት የሌለው ትምህርት የሚሰጥበት ተመሳሳይ ፈተና ይፈተናል። ለምን ተመሳሳይ ፈተና ተፈተኑ አይደለም፣ ግን እነዚህ አይነት ችግሮች አሉ። የድሃ ልጅ አሁንም እየተገፋ ነው።
ድሮ የገጠር ልጅ ነው ዩኒቨርሲቲ የሚገባ። Inequity ው እጅግ አሳሳቢ ነው። Political implication ወድቆ ትላል anybody can mobilize them, then take them to the forest። ሰላም ያሳጣል። ወላጆቻችንን የትምህርቱን ውጤት እያየን ነው።
682,000 ምናምን ገደማ ተማሪ ፈተነ። ከዛ መካከል 32,000 ብቻ ፈተና አለፈ እየተባለ በየዓመቱ የሚነገረን ነገር ግማሽ ሚሊዮን በላይ በየዓመቱ ስራ አጥ እያደረግን ይሄ ሄዶ ሄዶ ምናልባት ለመንግስትም ጥሩ አይደለም፣ አብዮትም ሊያስነሳ ይችላል። ተስፋ የቆረጠ ወጣት እያፈራ ነው። ትልቅ ኪሳራ ሊሆን ይችላል።
እንግዶቼ እንግዲህ ያዳመጣችሁትን ይመስላል። የወላጆች፣ የመምህራንና የተማሪዎች አስተያየት ነው። እስኪ እንግዲህ ችግሩን በሶስት ከፍለን እንየው። የመምህራን ችግር አለ፣ ተማሪዎችም ላይ የሚነሳ ነገር አለ፣ ስርዓተ ትምህርቱም ላይ የሚነሳ ነገር አለና እንግዲህ እያንዳንዳችሁ ይመለከታችኋል የሚለውን ጥያቄ ላንሳና እስኪ ስርዓተ ትምህርቱ ላይ የተነሳ ነገር አለ። ፕሮፌሰር ሀምቤሳ የስርዓተ ትምህርት ባለሙያ ነዎትና የሰዎቹን አስተያየትና እንደው ከስርዓተ ትምህርቱ ጋር ያለውን ችግር እንደ መንስኤም ስለተነሳ እስኪ አስተያየቶትን እዚያ ላይ ይስጡን።
እሺ፣ well የስርዓተ ትምህርቱ ምናልባት ከዛ በፊት አንዲት ነጥብ ማለት ካስፈለገኝ ፈተና አእምሮአዊ እውቀትን ነው የሚለካው። የትምህርት ግብ ግን አእምሮን ማሳደግ እውቀትን ብቻ ማስጨበጥ አይደለም፣ ሰውን መፍጠር ነው። የትምህርት ለምሳሌ የትምህርት ፖሊሲ ሰባቱ ዓላማዎች ውስጥ አንዱ ጋር ነው የአእምሮአዊ ብቃት እውቀት ያላቸው የሚለው እና አንዷን ነገር የሚለካ ጉዳይን ይዘን አሁን እየተወያየን ያለ ነው። Anyway, yes፣ ለዚህም ቢሆን ስርዓተ ትምህርቱ ወሳኝ ሚና ይጫወታል። ጥሩ ነው፣ መስተካከል አለበት። ስርዓተ ትምህርትና መምህራንን ለይተን ማየት አንችልም። ጥሩ ስርዓተ ትምህርት ተቀርጾም ጥሩ መምህር፣ ሞራል ያለው መምህር፣ ተስፋ ያለው መምህር፣ committed ያለው የተሰጠ መምህር፣ ይህን ዜጋ መፍጠር የኔ ድርሻ ነው የሚል የማይሰራ መምህርን ተይዞ ስርዓተ ትምህርት ብቻውን ለውጥ ሊያመጣ አይችልም። ስለዚህ ስርዓተ ትምህርቱ theory ነው፣ ንድፈ ሀሳብ ነው። በአብዛኛው portion cover ማድረግ ላይ ትኩረት ይሰጣል። ያንኑም ደግሞ አንዳንድ ጊዜ የ administrative ችግሮች ሊኖሩ ይችላሉ። ለምሳሌ ቅድም የተባለው መጽሐፍ ትምህርት ቤት አልደረሰ ምናምን ሊኖሩ ይችላሉ።
ግን መጽሐፍም ደርሶ መምህር ከሌለ ዋጋ የለውም። አንድ ሀገር ጦርነት ላይ ያለች ሀገር ራሷን መከላከል የሚችለው ጥሩ ወታደር ሲኖራት፣ ሞራል ያለው ዓላማ ያለው ወታደር ሲኖራት ነው። የትምህርቱም ስርዓት እንደዚሁ ነው። የትምህርቱ ስርዓት ዋና ወታደር መምህሩ ነው። መምህሩ ተረስቷል ኢትዮጵያ ውስጥ። ስርዓተ ትምህርቱንና ተማሪውን የሚያገናኝ መምህር ተረስቷል እውነቱን ለመናገር። ስለዚህ ምናልባት እዛ አካባቢ መታየት አለበት። አንድ እሱ ነው። የመምህሩ ሞራል፣ ኑሮው ሊያሳስበን ይገባል። ስርዓተ ትምህርቱ የሚያሳስበን፣ የትምህርቱ ስርዓት የሚያሳስበን ከሆነ እሱ ነው። ሁለተኛ ግን ማብቃት ላይ በዚህ ዘመን የተወሰኑ ዘንድሮ የተወሰኑ ስራዎች እየተሰሩ ነው። Appreciate መደረግ አለበት። ትምህርት ሚኒስቴር service እየሰጠ ነው በአዲሱ ስርዓተ ትምህርት ላይ ትኩረት በማድረግ። ግን በቂ አይደለም። Support መደረግ አለባቸው መምህራን በሙያው። አሁን ስልጠና ወሰዱ፣ እዛ ሄዶ professional support የሚሰጥ supervisor መኖር አለበት። ያን ስንል ደግሞ ቅድም ካልኳቸው ጉዳዮች ጋር አያያዛለሁ። ስንቶቹ ወረዳዎች ናቸው በ supervisor የሚደረሱ ዛሬ በአገሪቷ ተጨባጭ ሁኔታ? እነኛ ሁሉ የራሳቸው ቦታ አላቸው እና yes ያምናለሁ፣ እቀበላለሁ። ስርዓተ ትምህርቱ የራሱ ችግር አለው፣ የተስተካከለ ነገር ይኖራል። ግን ስርዓተ ትምህርትን ማስተካከል በራሱ ምንም ሊሆን አይችልም። የመምህሩ ተማሪውና ስርዓተ ትምህርቱን የሚያገናኝ መምህሩ መሰራት አለበት። ሞራሉ ላይ፣ ተስፋው ላይ፣ ኑሮው ላይ መሰራት አለበት እላለሁ።
ዶክተር አለማየሁ ይሰሙኛል?
አዎ።
ተማሪዎች ላይም እንግዲህ ተነስቷል። ቅድም እንዳዳመጡት አስተያየቱ ከወላጅም ከመምህራንም ከተማሪዎችም የተሰጠ ነውና እንግዲህ አስተያየቱን አዳምጠውታል። እንደው የችግሩ መንስኤ ላይ ምን ይላሉ እርስዎ? እንግዲህ ጥናትም አድርገዋል። ከተማሪዎችም ከሌሎች ከወላጆችም ከማህበረሰቡም ከመምህራንም ያለውን ነገር እስኪ የእርስዎን አስተያየት ያካፍሉን።
ዋናው ችግር ተማሪዎቹ ጋር አይደለም። ተማሪዎች የሚመራቸውን ይከተላሉ፣ የሚዘጋጅላቸውን ስርዓተ ትምህርት ይፈጽማሉ። ነገር ግን ፕሮፌሰር አምቢሳም እንዳለው ስርዓተ ትምህርቱን በሚገባ የሚያስፈጽም ፍላጎት ያለው ብቃት ያለው መምህር ኢትዮጵያ ውስጥ ማግኘት አልተቻለም ለረጅም ዓመታት።
ለምን አልተቻለም?
ስርዓቱ የ political ስርዓቱ ራሱ መምህራንን የሚያበቃ አልነበረም፣ የሚያበረታታም አልነበረም። መምህርነት በኢትዮጵያ ውስጥ ባጣ ቆየኝ ነው። በተለይ በ27ቱ ዓመት መምህር የሚሆን ሰው የለም። የወደቀ ለምሳሌ 10ኛን ክፍል ማለፍ ያልቻለ፣ 12ኛ ክፍል ማለፍ ያልቻለ ነው። በዚህ ምክንያት መምህራን አቅም ያላቸው መምህራን እንኳን አሉ፣ ስርዓቱ ውስጥ አሉ። እነሱ እንኳን የተለያየ ጫና ይደርስባቸው ስለነበረ በስርዓቱ፣ በ political ስርዓቱ ቀደም ሲል ማለቴ ነው፣ መምህራን ሞራል ኖሯቸው ስራቸው ሊሰሩ የማይችሉበት ወቅት ነበረ። አንዱም የኩረጃም ምክንያት የመምህራን ብቃት ማነስ ነው። ስልጠና በአግባቡ እንዲደረግ አልተፈለገም። ለምን እንደሆነ ባላቅም የመምህራን ትምህርት ስልጠና በጣም በጣም በዝቅተኛ ደረጃ ነው ያለው። ትምህርት ሚኒስቴር የዛሬ 10 ዓመት በፊት ይመስለኛል ባንድ ሲሰራ፣ ለሙያዎች ባንድ ሲሰራ የመምህርነት ባንድ እዛ ውስጥ የለም። ለምሳሌ የሕክምና፣ የጤና፣ የሳይንስ፣ የቴክኖሎጂ እያለ ዝርዝር ሲያወጣ መምህርነት የለም። መምህርነት ባጣ ቆየኝ ነው የሆነው። ትልቁ ስብራት ያለው የመምህራን ሙያ ብቃት በአግባቡ በሚፈለገው መጠን አለመሰራት ነው። ቀደም ሲል የተገለጸው እውነት ነው። አንዱ አድማጭ የገለጸው ትልቁ ችግር ያለው መምህር በፍላጎት እንዲመጣ የሚጋበዝ የኢኮኖሚ ስርዓትም የለም። መምህራንን የሚያበረታታ በክፍያ አንጻር፣ በማበረታቻ፣ በ incentive አንጻር። ስለዚህ የትምህርት ስርዓቱ የተንኮታኮተው ተማሪዎችን ፍላጎት የመማር ፍላጎት እንዲያጡ ያደረገው ይሄ ነው እንጂ ተማሪዎች የተደራጀ የትምህርት ስርዓት፣ የተደራጀ የመምህራን ብቃት ቢኖር እንደ ማንኛውም ሀገር፣ እንዳደጉ ሀገር፣ እንደ ኮሪያ፣ እንደ አውሮፓ የኛ ልጆች ተአምር ሊሰሩ ይችሉ ነበረ። የተማሪዎቹ ችግር ጋር ጎልቶ አላየውም። የ political አደረጃጀቱ ራሱ አንዱ factor ነው። እንደው ይሄ በጣም ሰፊ ስለሆነ ሌላ ውይይት ይጠይቃል።
እስቲ እንግዲህ ያው ጊዜያችን አጭር ስለሆነ ሀሳባችሁን በአጭር ባጭሩ አስቀምጡልኝ። በጣም አመሰግናለሁ ዶክተር አለማየሁ። ወደ ዶክተር ዮሐንስ ልለፍ። እንግዲህ እርስዎ የኢትዮጵያ መምህራን ማህበር ፕሬዝዳንት ኖት። እናንተ ጋር በትምህርት ዙሪያ ብዙ ጥናት ይደረጋል። የመምህራን ጉዳይ እናንተን ነው የሚመለከተውና እንዲያው እርስዎስ እንዴት አዩት? የችግሩ መንስኤ ላይ፣ የመምህራን ሁኔታ ላይ እስኪ የእርስዎስ አስተያየት ምንድን ነው በዚህ ላይ? ዶክተር ዮሐንስ ይሰሙኛል? ዶክተር ዮሐንስ ወጥተዋል ይመስለኛል። እስኪ ወደ ፕሮፌሰር ሀምቤሳ ልመለስና መንስኤው ላይ ቅድም እርስዎም ጠቆም ያደረጉት የተወሰነ ነገር ነበርና እንደው በሀገር ላይስ እንግዲህ 70% በላይ ወጣት ያለባት ሀገር ናት ኢትዮጵያና ይሄ ችግር እንግዲህ መነሻው ምንም ይሁን ምን ሄዶ ሄዶ የሚያመጣው መዘዝ አለ በሀገርም በማህበረሰብ ላይና እሱንስ ተጽዕኖውንስ እንዴት አዩት ፕሮፌሰር ሀምቤሳ?
ያ ተጽዕኖ ይኖረዋል። ግን አንድ እውነት አለ። ለምሳሌ ኢትዮጵያ ተማሪዎች 50%ቱ ከ50 በላይ ቢያመጣ ዩኒቨርሲቲ ልናስገባ አንችልም። Space የለም። ዞሮ ዞሮ የተወሰኑ ልጆች ይሄ ፈተና የሚያሳየው አንድ ነገር ብቻ ይመስለኛል። እኔ ችግር ስርዓተ ትምህርቱ የትምህርቱ ስርዓት ችግር እንደነበረበት የሚጠበቀውን በእውቀት ደረጃ የባህሪ ደረጃ እንዳልደረሱ ልጆቹ ያሳያል። ይሄ ፈተና ዩኒቨርሲቲ መግቢያም አይደለም። ምክንያቱም ምንድነው የሚለው Ethiopian Secondary School Leaving Certificate Examination ይላል። እዛ ላይ መጥራት አለበት እና እንደየደረጃቸው ተቀምጠው 12ኛ ያጠናቀቁ ልጆች well አንድ ሰው ጥሩ ነገር ተናግረዋል። እዛ ተጠያቂዎቹ ላይ opportunity ይታየኛል፣ ተስፋ ይታየኛል። 12ኛ ላይ challenge የሆኑ እነኚህ ልጆች የራሳቸው መንገድ ሊፈልጉ ይችላሉ ይላል። እኔ ደግሞ የምጨምርበት ቢያዙ ወደ ስልጠና ዘርፎች ቢሄዱ፣ ወደ ቴክኒክ vocational ዘርፎች ቢሄዱ yes ተስፋ ይኖራል እና I think ዩኒቨርሲቲ destiny መሆን የለበትም። ዞሮ ዞሮ ማንኛውም ሀገር 100% ያለፈውን ተማሪ አያስገባም።
እሱ እንግዲህ ፕሮፌሰር ይሰሙኛል። እንግዲህ ወደ ነጥባችን እየገባን እንድንሄድ ከጊዜ አኳያ ብዙ የሚነሳ ነገር ይኖራል ካላችሁ እውቀት እና ልምድ ስፋት፣ ግን እንደው የሚያመጣውን ተጽዕኖውን አይተነው እንድንሄድ ብዬ ነው። የትምህርት መውደቅ የሚያመጣው ተጽዕኖ እሱ እንዲህ
Well አዎ፣ እሱን ወደዛ ሊመጣ ነው። Okay፣ አስረዘምኩ። ተጽዕኖ ሊኖረው ይችላል። ተማሪ obviously ይኖራል። ለምን የትምህርት ጥራት ከሌለ የራሱ ተጽዕኖ እንትኑ ላይ ሀገር ላይ ይኖረዋል። Intervention ይፈልጋል። ጣልቃ ተገብቶ solution መፈለግ አለበት። አንደኛው የምለው እነኚህ ልጆች መሰልጠን አለባቸው። ካለዛ በቃ አላለፉም፣ የትም አይሄዱም፣ ስራ አጥ ናቸው ተብሎ ከተተው የራሱ ችግር ይኖረዋል። ዛሬም እያየ ነው የዚያን ውጤት። ዛሬም የሀገራችን peace ሰላም እየተረበሸ ያለውም በዚህ በዚህ ምክንያት ነው፣ አንድም በሌላ። ስለዚህ ይህ እውነታችን ነው።
እሺ ዶክተር ዮሐንስ ወደ ተመልሰዋል ወደ መስመሩ።
አለው አሁን። አዎ።
እሺ ዶክተር አንቤሳ ያጠቃሉና ወደ ሌላኛው ጥያቄ ወደ እሳቸው ልሂድ። የመምህራን ላይ የተነሳውን በተለይ እናንተ ብዙ ትምህርት ላይ ጥናትም ምርምርም እንደምታደርጉ አውቃለሁና የመምህራን ጉዳይን በቀጥታ የሚመለከታችሁ ስለሆነ ብዙ ነገር ታውቁታላችሁና ቅድም የተነሳውን አስተያየትም ሰምተውታል። እንዲያው አጠቃላይ ከዚህ ከውጤቱ ጋር አያይዘው እንዲገልጹልኝ ነው። መጀመሪያ ግን ያጠቃሉ ፕሮፌሰር ሀምቤሳ ምናልባት ካልቋጩት የቅድሙን ጥያቄ።
ሻለው ችግር ይኖረዋል፣ የራሱ ተጽዕኖ ይኖረዋል ሀገር ላይ ዝም ብለን ለስራ አጥነት ልጆቹን የምንለቅ ከሆነ ግን እነኚህ ልጆች መያዝ አለባቸው፣ እድል ሊሰጣቸው ይገባል። ለምሳሌ አሁን remedial program የተባለ ጥሩ ነው። የተቀሩትስ እነሱ ደግሞ ቴክኒክ vocational እንደየአቅማቸው የሚገቡበት ሁኔታ መታሰብ አለበት።
እሱን መፍትሄ ላይ እናነሳዋለን።
ሀገር ለዚህ short term
የያዙትና እሱን ሀሳበውትን መፍትሄ ላይ እናነሳዋለን። ይቅርታ ፕሮፌሰር ዶክተር ዮሐንስ ጥያቄን ቅድም የሰነዘርኩትን ጥያቄ ወደ እርስዎ ልምጣ። አጠቃላይ የነበረውን ሰምተውኝ ከሆነ ጥያቄውን።
ይቅርታ እየተቆራረጠብኝ ስለነበር
እሺ ቅድም የተነሳውን አስተያየት ሰምተውታል። በሰዎች እንግዲህ የተለያየ አስተያየት በመምህራንም በተማሪዎችም አጠቃላይ እንግዲህ በትምህርት ጥራትም በስርዓትም በፍትሐዊነትም ያነሱት ነገር አለ። እንዲያው አጠቃላይ እርስዎ መነሻው ላይ ከመምህራንም ከትምህርቱም መማር ማስተማሩም ጋር አያይዘው ምንድን ነው ለዚህ ችግር መነሻ ብለው የሚያነሱትን ነገር እስኪ የእርስዎን ሀሳብ ይግለጹልን።
አመሰግናለሁ። ሳልረሳ አሁን ፕሮፌሰር አምቢሳ መጨረሻ ላይ ያነሳውን ጠቅሼ ባልፍ ደስ ይለኛል። ባለፈው አዲስ አበባ ላይ ከነሐሴ 21 እስከ 23 እስከ 25 አዲስ አበባ ላይ ትምህርት ጉባኤ ነበረና አንዱ እንደ አንድ አሳሳቢ ነገር እኔም በጉባኤው ላይ ሪፖርት ስለምናቀርብ ያለውን የትምህርት ሁኔታ፣ የመምህራን የመልካም አስተዳደር፣ የኑሮ ሁኔታ እነዚህ ስለምናቀርብ አያይዤ ያነሳሁት አንዱ እነዚህ ተማሪዎች የሚሆነው አሉ። 12ኛ ክፍል ላይ የሁሉ ተማሪ ቀርቶ ምን ሊሆን ነው? ምን ሊሆኑ ነው? እነዚህ ብቻ ሳይሆኑ ዩኒቨርሲቲ ላይ የመውጫ ፈተና ተፈትነው በዛው ልክ አንድ ያህል ደግሞ ዩኒቨርሲቲ ላይ ቆይቶ ደግሞ ያልተሳካላቸው አሉ። እነዚህ ሁሉ ትኩረት መደረግ አለበት፣ ጥናት መደረግ አለበት የሚል ሀሳብም ተነስቶ ነበር እና እሱን ጠቅሼ ባልፍ ብዬ ነው። ተማሪ ትመስለኛለች ያነሳችው ላይ ሆኖ ሳይሆን ከታች ጀምሮ መያዝ ነበረበት የሚል ነገር አንድ የሚጋራው ሀሳብ እሱ ነው። ዶክተር አለማየሁ 2004 ዓመተ ምህረት ስፖንሰር አድርገን የተማሪ የፈተና ኩረጃ ምን ደረጃ ላይ ነው ያለው የሚለውን ስናስጠና ተማሪዎቻችን በተከታታይ ምዘና በራሱ መጥፎ አልነበረም፣ መጥፎም አይደለም፣ ግን በአተገባበር ደረጃ ስህተት ነበረበት። ተማሪዎች እንዳይደግሙ የገፉ ወደ ላይ እንዲመጡ የማድረግ ሁኔታዎች ነበሩ። እነዚህ ተማሪዎች በደረጃው የሚያስፈልጋቸውን እውቀት ሳይዙ ይመጡ ነበር ማለት ነው። አንዱ ችግር ከዛ ነው የምነሳው። ሁለተኛ ለምሳሌ ስለ ስርዓተ ትምህርት ይነሳል። ስርዓተ ትምህርት አንዳንድ ጊዜ ሽፋን እንዳይሆንም ስጋት አለኝ። እኔ ለምሳሌ የመጀመሪያ ዲግሪ ኬሚስትሪ ነበርና ኬሚስትሪ ራሱን ችሎ ድሮ physical science ተብሎ ነበረ የሚሰጠው። ራሱን ችሎ ከዘጠነኛ ክፍል ስንጀምር ተምረን ነበረ። በኋላ በአዲሱ ስርዓተ ትምህርት አሁን ካለው በፊት ባለው ስርዓተ ትምህርት እስከ ሰባተኛ ክፍል ሁሉ መጥቶ ነበረ። የዩኒቨርሲቲ ትምህርት ደግሞ 11ኛ ክፍል ዩኒቨርሲቲ መዘጋጃ ተብሎ የመጡ አሉ። በተለይ ዋና ዋና የትምህርት አይነቶች የሚባሉ እንደው የአግድም የጎንዮሽ ግንኙነት ማስተካከል ካልሆነ በመሰረታዊነት ስርዓተ ትምህርቱ አይደለም ችግሩ። አዳዲስ የትምህርት አይነቶች ሊጨመሩ ይችሉ ይሆናል። ትምህርቱ ከወቅቱ ከሀገሪቱ የኢኮኖሚ እድገት ጋር ማዛመድ ያስፈልግ ይሆናል። እሱ ብቻ ሽፋን እንዳይሆን ነው። ዋናው አንዱ ችግር ከዚህ ጋር ተያይዞ ያለው ንድፈ ሀሳቡ ስርዓተ ትምህርቱ ሊያበቃ በሚፈልገው ልክ ተማሪዎች በዛ ልክ ሲዘጋጁ አልነበረም። የሆነ አስተያየት ሰጪ ተናግሮ ነበር እንደሰማሁት። ለምሳሌ የሳይንስ ትምህርቶች ላይ ላቦራቶሪ አለ ወይ? ቋንቋ እንኳን ላቦራቶሪ አለው። እነዛ የትምህርት ማበልጸጊያ ማዕከል የሚባሉ የትምህርት መረጃ መሳሪያዎች፣ library፣ እነዚህ ለትምህርት ጥራቱ ወሳኝ የሚባሉ ግብአቶች የተሟሉ አይደለም። ዋናው ግብአት ደግሞ መምህር ነው። መምህር ከአሰለጣጠን ጀምሮ ከማበረታታት ጀምሮ ኑሮ ሁኔታውን እንዲሻሻል ከማድረግ ጋር ተያይዞ በርካታ ክፍተቶች አሉ እኛ ሀገር። I think በቅርቡ ጠቅላይ ሚኒስትሩም ፓርላማ ላይ እንደተናገሩት ኢትዮጵያ ካልከፈለቻቸው ወሳኝ የህብረተሰብ ክፍሎች አንዱ መምህርና ወታደርን ጠቅሰዋል። እና I think እሱ ላይ ትኩረት ካልተደረገ እነሱን በማብቃት፣ እነሱን በማሰልጠን፣ በማበረታታት አቅማቸው እንዲጎለብት ካልተደረገ ተመሳሳይ ውጤቶች እየሰበሰብን እንቀጥላለን።
ዶክተር አለማየሁ ወደ እርስዎ ልምጣ።
አዎ
እንግዲህ ቅድም ተጽዕኖውን ፕሮፌሰር ሀምቤሳም የተወሰነ ጠቀስ አድርገውታልና እንዲያው ተጽዕኖውን በሀገርም በማህበረሰብም ላይ ያለው ተጽዕኖ እንደዚህ አይነቱ ውጤት አጠቃላይ የትምህርት ላይ ያለው ችግር ምንድን ነው ተጽዕኖው? እና በዛውም መፍትሄውንም መቋጫውንም በዛው ጠቅሰውልኝ ይለፉና ወደ ሌሎቹ ሄጄ ደግሞ እንድንደመድመው ውይይቱን።
አዎ ብዙ ተጽዕኖዎች አሉት። በትውልዱ ላይ ስነ ልቦናዊ ተጽዕኖ ይኖረዋል። ተስፋ መቁረጥ ሊኖር ይችላል። ስራ አጥነትን ሊያበዛ ይችላል። እንዲሁም ወላጆች በትምህርት ስርዓቱ ላይ ያላቸው አመለካከት የተዛባ ይሆናል። በአጠቃላይ ዜጎችን ወደ ባሰ ድህነት ሊወስድ ይችላል። ስራ አጥነት ነው እንግዲህ ድህነትን የሚፈጥረውና ለሀገራችንም አምራች ዜጋን የምናፈራበት መንገድ ከሌለ ለሀገሪቷም እድገት እንቅፋት ስለሆነ ይሄ መፍትሄ ማግኘት አለበት። መፍትሄውን ችግሩ የሁሉም እንደሆነ ሁሉ መፍትሄውም ደግሞ የሁሉም መሆን አለበት። ከወላጅ ጀምሮ መንግስት አቅጣጫ ይሰጣል፣ ፖሊሲ ያወጣል። በእርግጥ በጥቂት ዓመታት ውስጥ አሁን እንደተጀመረው የስርዓተ ትምህርት ማሻሻያ ብዙ ጎልቶ ያልታየኝ የመምህራን ትምህርት ነው። የመምህራን ትምህርት ትኩረት አግኝቶ በከፍተኛ ደረጃ ብዙዎቹ ሀገሮች እነ ኮሪያ እነ ፊንላንድ የመሳሰሉት በአፍሪካውም ውስጥ እንደ ጋናን የመሳሰሉት ሀገሮች የሀገራቸውን ትምህርት ያሻሻሉት መምህራን ላይ ጠንክሮ በመስራት ነው። ስለዚህ ትልቁ ትኩረት የሚያስፈልገው መምህር ነው። መምህር በመቀየር ብዙ ነገር መቀየር ይቻላል። ወይ የወላጆችን አመለካከት፣ የተማሪዎችን አመለካከት፣ የስርዓተ ትምህርት አፈጻጸምን መቀየር ይቻላል። እና መምህር ላይ ጠቅላይ ሚኒስትሩም በገቡት ቃል መሰረት ትምህርት ሚኒስቴርም መምህራን ላይ ለመስራት እያሳየ ባለው ቁርጠኝነት ከቀጠለ መምህራንን መቀየር፣ መምህራንን በእውቀት በክህሎት እና በአስተሳሰብ ብቻ ሳይሆን ሕይወታቸውንም ጭምር በመቀየር በስርዓቱ ውስጥ ከፍተኛ ለውጥ ማምጣት ይቻላል። የሌሎቹን ችግሮች መቅረፍ ይቻላል። በቃ አንድና አንድ የኢትዮጵያ መንግስት መምህራን ላይ መስራት አለበት። በቃ ይሄ ትልቁ ቁልፍ ነው። የ master key ነው መምህር። ቅድም ፕሮፌሰር አምቢሳም ገልጾታል። Master key ነው። በሌሎች ሀገሮች syllabus ብቻ በመስጠት መምህሩ syllabus ኡን ወደ ታች አውርዶ ወደ text አውርዶ ይሰራል። ብቃት ያለው መምህር ሁሉንም መቆጣጠር ስለሚችል መምህራን ላይ እጅግ እጅግ ትኩረት ተሰጥቶ፣ ምክንያቱም ሀገር ያለ ትምህርት ልትለማ አትችልም። ወደ ድህነት አዘቅትም የወረድነው በትምህርታችን መውደቅ ምክንያት ስለሆነ መምህር ቁጥር አንድ መሆን አለበት። ሌላው በሱ master key ነት ይፈታል ባይ ነኝ። አመሰግናለሁ።
ፕሮፌሰር ሀምቤሳ ወደ እርስዎ ልምጣ። ወደ ማጠቃለያው እየመጣን ስለሆነ ተጽዕኖውን እንግዲህ ቅድም ጠቅሰዋል፣ መንስኤውንም ጠቅሰዋል። እንግዲህ ይሄ ችግሩ አጠቃላይ በችግሩ ስፋት ተስማምተናል እና እንደ መፍትሄው ምን መሆን አለበት? እንደ አንድ የስርዓተ ትምህርት ባለሙያ ምንድን ነው እንደ መፍትሄ የሚያነሱት ነገር?
ዶክተር አለማየሁ ያለውን አልደግምም። ስርዓተ ትምህርቱ ወይም የትምህርቱ ስርዓት ተግባር ላይ ቢያተኩር፣ ተግባር ላይ ለምሳሌ ተማሪው የሚማረውን ክፍል ውስጥ የሚማረውን ከህይወቱ ጋር ማስተያየት የሚችል፣ ለዚህ ደግሞ እንግዲህ ዞሮ ዞሮ ወደ መምህሩ ነው የሚወስደን። መምህሩ ምን ያህል interested ነው ለዛ እውቀት፣ የገጠር ልጅ እዛው ገጠር ባለው ነገር መማር እንዲችል ተግባር፣ የተማረ ልጅ ያልተማረ ልጅ ካለው ቤተሰብ የተሻለ ማምረት እንዲችል ያ ቤተሰብ እንዲጠቀም ከትምህርቱ፣ ትምህርቱ ተግባር ላይ ቢያተኩር፣ differentiate ቢደረግ ስርዓተ ትምህርታችን። አሁንም ብዙ ጊዜ እኔ ሀሳብ አለኝ። እኔ differentiate ማለት ሁሉም ተማሪ አንድ አይነት ዩኒቨርሲቲ መግባት የማይፈልግ ልጅ አለ፣ ደካማ ስለሆነ ስለማይፈልግ። ስለዚህ አማራጮች ቢበዙላቸው በየደረጃው እሱንም ብናስብ፣ የትምህርት አመራሩ ከተለያዩ ተጽዕኖዎች ነፃ ቢሆኑ፣ ትምህርትን መስራት ቢችሉ፣ ፖለቲካን ለፖለቲከኞች፣ ትምህርትን ለመምህራንና ለርዕሰ መምህራን ቢተው፣ ወላጆች ቅድም ተረስተዋል። እሱ ሶስቱን ሰትቲ አራተኛ እሱን ጨምራለሁ ብዬ ነበር። ወላጅ እነኚህ ከቤተሰብ ጋር ከመምህራን ጋር መስራት አለባቸው። ወላጆች ስለ ትምህርቱ ትክክለኛ ግንዛቤ ሊኖሯቸው ይገባል። ለምንድን ነው ልጄን የማስተምረው? በቃ ለ white collar job የመንግስት ስራ ለማስያዝ ነው የሚለውን ነገር አሁንም አልጠራ። ከ100 ዓመት በኋላ ስለ ትምህርት ያለው አመለካከት ዛሬም እጅግ እጅግ ኋላ ቀር ነው እና ዋጋ የለውም እኮ እሱ እኮ ተበላሽቷል ይላል ዩኒቨርሲቲ ስላልገባ። ለምን ይበላሻል? ትምህርቱ እኮ የሆነ ነገር ሰጥቶታል። እና ያን ግን መጠቀም የሚችል ሰው እናወጣለን። ወላጆችም ያን positive በጋራ ደግሞ መስራት፣ ትምህርት ቤቶችና መምህራን፣ sorry መምህራን፣ ትምህርት ቤቶች፣ ወላጆች፣ የትምህርት አመራሩ አብሮ የሚሰሩበት ያሉንን መመሪያዎች እንደገና ማየት ያስፈልጋል። ጉዳይ ግን መጨረሻ ላይ ሊበልና መምህራንን ማየት። አመሰግናለሁ።
በጣም አመሰግናለሁ ዶክተር ዮሐንስ። ውይይቱን እንግዲህ በእርስዎ ነው የምቋጨው። የእርስዎን የመፍትሄ ሀሳብ እንግዲህ የተነሳውን ከዶክተር አለማየሁም ከፕሮፌሰር ሀምቤሳም ሰምተዋልና በአጭሩ ሀሳብዎትን መፍትሄ የሚሉትን ያስቀምጡት።
ብለውታል። ብዙም የምለይበት የለኝም። ሁለቱም ምሁራን ያቀረቡት እኔ ምስማማበት ነው። ጨምር የማደርገው መምህራን የሚሰለጥኑት ከሚያስተምሩት ትምህርት ጋር ስርዓተ ትምህርቱ የስልጠና ስርዓተ ትምህርቱ ተዛማጅ ቢሆን፣ አንዳንድ ጊዜ የሚሰለጥኑት ሌላ ነው፣ ሄደው ደግሞ የሚያስተምሩት ጋር አይገናኝም እና እሱ ብታይ ይጠቅማል ብዬ አስባለሁ። የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት እንደምለው የአንድ ሀገር የትምህርት ስርዓት ከመምህራኑ ጥራት አይሻልም ነው የምለው። ጥራት ማለት ለትምህርት ደረጃው ለቦታው ብቁ መሆን ብቻ አይደለም፣ በአግባቡ መሰልጠን ብቻ አይደለም። ጥራት ብዙ ነገር አለው። የእነሱን ኑሮ ምቹ ማድረግ፣ የስራ ቦታቸውን ምቹ ማድረግ፣ ስራቸውን እንዲሰሩ በቂ ግብአት ማቅረብ፣ ከ text ኡ የሚያስተምሩትን ነገር በተግባር ደግሞ ተማሪዎች እንዲለማመዱ የሚያደርጉበትን አይነት ሁኔታ ማሟላት ያስፈልጋል። ያኔ የተሻለ ትምህርት ይኖረናል ብዬ አስባለሁ። ያ ካልሆነ ግን በጣም አስቸጋሪ ሁኔታ ሊገጥመን ይችላል even ለወደፊቱ ለማለት እፈልጋለሁ።
በጣም አመሰግናለሁ እንግዳዎች ዶክተር አለማየሁ ተክለማርያም በአዲስ አበባ ዩኒቨርሲቲ የትምህርትና ባህሪ ኮሌጅ የልዩ ፍላጎትና አካቶ ትምህርት መምህርና ተመራማሪ፣ ዶክተር ዮሐንስ በንቲ የኢትዮጵያ መምህራን ማህበር ፕሬዝዳንት፣ ፕሮፌሰር ሀምቤሳ ቀና የስርዓተ ትምህርት ባለሙያ ከአዲስ አበባ ዩኒቨርሲቲ፣ ለውይይቱ ለሰጣችሁት አስተያየት በሙሉ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እኛም እናመሰግናለን።
አመሰግናለሁ።